የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በቅርቡ ሆስፒታል ገባ ብሎ ነበረ። የጤንነት ሁኔታ እንዴት ነው አላችሁ። በጣም ብዙ አድናቂ አለው። ቋንቋውን የሚሰሙ የማይሰሙ ሁሉ የአሊ ቢራ አድናቂዎች ብዙ ናቸው። ለማንኛውም አሊ ጋ ደወል አድርጌ ያለው የክብር ዶክተር አሊ ቢራ እንደምን አመሹ?
በጣም እግዚአብሔር ይመስገን።
አንቱ ስልህ ያራኩህ ይመስለኛል አሊ።
ደህና። አይ እኔማ እድሜ 17 ነው፣ ግን ሰዎች 71 ነው ይሉኛል። ምን ስትገለብጠው 71ን 17 ይሆናል አይደል?
ገና እኔ ነው የምትለው።
እንዴ በደንብ።
ረጅም እድሜ ከጤንነት ጋር እመኝልሃለሁ።
አሜን አሜን። ወንድሜ ሰይፉ፣ ለሁላችን፣ ለሀገራችን፣ ለዓለም በሙሉ ጤንነት ነው በቃ እንትን የምናደርገው እግዚአብሔር የምንጠይቀው።
አዎ። በቅርቡ ዱባይ ላይ ቀዶ ጥገና ተደረገልህ አሊ?
አዎ ትንሽ ነው። የግራ እግሬ የነበረ የደም ቧንቧው ሁለት ቦታ ተዘጋ ተብሎ በቃ እንግዲህ ቴክኖሎጂ ባመጣው ጥሩ እንትን ከፈቱት። ሁለቱንም ቦታ ተከፈተ። አሁን በሰላም ሄዳለሁ በእግሬ።
Wow በጣም ደስ ይላል።
በጣም ፈጣሪ ይመስገን።
ብዙዎች በቃ መታመምህን ሰምተው ነበር። እንዴት ነው ከምን ደረሰ ሲሉኝ ጊዜ እኔም እስክጠነክር እየጠበቅኩ ነበር።
አዎ እግዚአብሔር ይመስገን። ይሄ ሁሉ ከፍቅር የተነሳ ነው። እግዚአብሔር ፍቅር ይጨምርልን። ፍቅር ነው የቀማን እና ነገሩ እስከዚህ በጣም አሳሳቢ አልነበረም። ግን ነገሩ መጀመሪያ ከዛ ካናዳ surgery መጀመሪያ አድርጌ ነበር። በ5 ወሩ ነው የተመለሰብኝ እና ዱባይ የሄድኩት እና በቃ እንግዲህ ምን ልበል እንትን ነገሩ ከባድም ከባድም አይደለም ይባላል። እንግዲህ መሀል ላይ ነው ያለው ማለት ነው። ፈጣሪ ይመስገን ከዊልቸር በእግሬ ተነስቼ እሄዳለሁ አሁን በሰላም።
በዊልቸር እስከ መሄድ ደርሰህ ነበር ማለት ነው። በዊልቸር እስከ መሄድ ደርሰህ ነበር።
ኧረ የበለጠ እንዳውም ከነዛ እንቆርጠዋለን እንደ ዶክተር ጥላሁን ገሰሰ ምናምን ብለውኝ ኡኡ ብዬ ተመለስኩ ወደ ኢትዮጵያ መጥቼ እዚህ እንደገና እንግዲህ በ5 ወሩ እንደገና ሲይዘኝ እግሬን እና በዊልቸር እንትን ስል ወደ ዱባይ ሄድኩ። እዛ እንደገና ቀዶ ጥገና አደረጉልኝ። በቃ አሁን ሰላም ነው በቃ።
እንቆርጠዋለን ያሉት የየት ሀገር ዶክተሮች ናቸው አሊ?
ካናዳ። ካናዳ እዛም surgery አድርጌ ነበር የዛሬ 6 ወር ምናምን 5-6 ወር በለው surgery ያደረጉልኝ 99% ተዘግተዋል፣ በ1% ነው የምትሄደው ሲሉኝ ደንግጬ surgery ያደረግኩ ተከፈተ። Stent የሚባል አለ የደም ቧንቧ ውስጥ የሚያስገቡት ሽቦ ምናምን ነገር አስገብተውልኝ ደህና ሆኜ መጣሁ። በአምስተኛ ስድስተኛ ወሩ እንደገና ተከፈተ። ከዛ በቃ ወደ ዱባይ ግድ ሆነብኝ። ያ የሚቆርጡኝ ቦታ አልሄድም ብዬ መጀመሪያ ወደ ባንኮክ ነበረ ያሰብኩት፣ ግን ይሄኛው መጥፎ በሽታ ሲመጣ ወደ ኤዥያ እዛ መሄድ ፈራውና እዚሁ ዱባይ ያረግ ሄድኩ። ጥሩ ዶክተር አገኘው፣ ጥሩ ሆስፒታል፣ እግዚአብሔር ይመስገን ሁሉ ነገር ተስተካከለልኝ።
እንደው እግዚአብሔር እንደሚወድ በምን አወቅኩ መሰለህ? አሁን ወደ ባንኮክ ለመሄድ $100,000 የሕክምና ኢንሹራንስ መግባት አለበት አንድ ታካሚ የሚል ሕግ አወጥተዋልና ይሄ ነገር ከመፈጠሩ በፊት ዱባይ ራሱ አሁን በኮሮና ምን ያህል እየታመሰ እንደሆነ የምታየው ነውና እንደው ሹልክ ብለህ ነገሩ ሁሉ ሳይወሳሰብ ወደ ኢትዮጵያ መምጣትና ይህን አስደሳች የማገገም ስሜት ውስጥ መግባቱ በጣም አስደሳች ነው አሊ ቢራ።
በጣም እኔ እግዚአብሔርን እወዳለሁ እሱም ይወደኛል ብዬ ነው የማስበው። ፈጣሪ የሁላችን አለ አይደለም የፍቅር አባት ነው። እኔም የታየኝ ከፍጡራኖቹ መሀል እኔ አንድ ትንሽ ነገር ነኝ። በቃ እንግዲህ እሱ አገዘኝና በጊዜ ሂድ ብዬ ሄጄ surgery አድርጌ ከተመለስኩ በኋላ ነው እንትን የዚህ የቫይረሱ ጉዳይ እንደዚህ እንትን ያለ መነጋገሪያ ሆኖ በቃ የሁሉ ህዝቦች ፍራቻ የሆነው ከተመለስኩ በኋላ ነው። ፈጣሪ ይመስገን። አሁንም ለእንትን ካስፈለገ ደስ ይለኛል ሄጄ ለመመርመር ብቻ። ምንም ያለብኝ አይመስለኝም፣ ግን ከሆነ በጣም ሄዳለሁ። እንዳውም ቦታው ሄጄ ምርመራ ማድረግ ምናምን ማወቅ ለራስ ትልቅ ነገር ነው። አሁን ግን እኔ ራሴን quarantine አድርጌ ከመጣሁ ጀምሮ አንድ ሁለት ቀን ነው ለአስፈላጊ ለሆኑ ጉዳዮች ከቤት የወጣው። ግቢ ውስጥ ነው በቃ ያለው።
ከዱባይ ከተመለስክ በኋላ ምን ያህል ጊዜ ሆነህ አሁን?
ወደ አንድ ወር ተኩል ሁለት አካባቢ፣ ከአንድ ተኩል እስከ ሁለት ይሆናል።
አይ አይ ረጅም ጊዜ ነው።
አዎ ነገሩ እኮ አልተጀመረም ያኔ፣
አንተ በቃ ልክ ሊጀመር ሲል የመጨረሻው መንገደኛ ነህ ማለት ነው።
ወሬውም እንደዚህ አልበዛም። መሆን አለበት እኮ እንደ ልብህ ነው አለ አይደል?
የደጉ ዘመን።
ልባችን ምስኪን ነን፣ ሁሉም ደህና ነን፣ ፈጣሪ ያንልናል ብዬ ነው የማስበው።
አዎ አዎ፣ አሜን። እንደው አሁን ምን ዶክተሮች ምን ምን መከሩ?
እና
አሁን በፊት የምታደርገው አሁን የማታደርገው ነገር ምን አለ?
ትንባሆ
ትንባሆ ቆሟል።
እሱ ነው ያልቻልኩ ማቆም። እሱም በቃ ስመገምት ነው የምውለው።
አላቆምክም አሁንም?
አልቻልኩም፣ እባክህ አልቻልኩም። አርም ብያለሁ በሲጋራ እያልኩ ገዝቼ ፊቴ አስቀምጬ ፓኬቱን እዘፍንለታለሁ። አልቻልኩም።
ግን ለምን እንደምንም መቼም መምከር ይቀላል። እንደምንም ምክንያቱም አልዬ ስለምንወድህ፣ አሁን ደግሞ ይሄ ቫይረስ በተለይ የሚያጨሱ ሰዎችን ስለሚጎዳ
አዎ እነሱ አዎ ልክ ነው፣ እንደዛ ይባላል።
እሱ ላይ እባክህ እባክህ
ያው አሁንማ በቃ እንትን ወስኛለሁ። አለ አይደለም በፊት ብዙ አጨስ የነበረ አሁን ወደ ታች አንድ ሶስት አራት በቀን፣ ከዛ በቀን በሁለት፣ ከዛ በቃ እንግዲህ እገላገላለሁ ብዬ እንጂ በግድ ያለ እሱና ኮሮናን አንድ ላይ
ሙሉ ለሙሉ እናባረረዋለን። አንድ ላይ ነው ጠራርገን የምናባረራቸው
ጥርግ ከዚህ ከ continent ኣችን ከምድር ከአየር ላይ ይዘን ምናልባት ወደ ማርስ እንልከዋለን።
እና ከምድረ ገጽ አዎ
እዛ ብዙ ሰው የለም፣ ይጨፍር እዛ
እዛ እንደፈለገ ይሁን።
በቃ።
ቢሾፍቱን ያለኸው አሊ?
በጣም አዎ፣ ቢሾፍቱ በጣም ጥሩ አገር ነው፣ ቆንጆ ነው። አየሩ ምናምኑ ግን ሰሞኑን በጣም አይለዋል እንትን ሙቀቱ።
ሙቀቱ
አዎ በጣም ጥሩ ከተማ ነው። እኔም መክርህ እንዳውም ቤት እዚህ ሰርተህ እዚህ ኑርና አዲስ አበባ ስራ። የአዲስ አበባ ሰው በሙሉ እዚህ መጥቶ ቤት ምናምን ገዝቶ ቤት አሰርቶ ወደ አዲስ አበባ ይሄዳል። እቺ ትንሿ highway የኛ ያለችዋ ብዙ ብዙ ነው የምትረዳው ሰራተኛውንም እና
አዎ አዎ ቢሾፍቱ እኮ አሁን የምታምር ከተማ ነች። ብዙዎች እንደው ከኮሮና በፊት እኮ ለመዝናናት የሚመርጡት ቦታ ነው።
በጣም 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 እንዴ ብዙ ሪዞርቶች አሉ እዚህ፣ ብዙ ሪዞርቶች እኮ አሉ። እና በደንብ ከተሰራበት ጥሩ የቱሪስት touristic ከተማ ለመሆን ያው እንግዲህ ታስቦ ነበረ። ግን ታውቃለህ እንግዲህ ብዙ ትኩረት አልተሰጠውም ከመንግስትም ከህዝቡም ከምናምን።
ከዚህ በላይ ቢሰራ ትልቅ ደረጃ ላይ መድረስ ይችላል። እንደ ውጮቹ ነው።
በጣም ልክ አዲስ አበባ ያው እዚሁ አጠገባችን፣ አዳማ አጠገባችን፣ ሐዋሳ አጠገባችን junction ነው። በቃ በጣም አሪፍ ቦታ ነው።
Center ነው። እኔ ምናልባት ባለፈው ሰምቼ ነበረ እነ ታደለ ሮባም ሲያወሩ ነበር፣ እነ ታደለ ገመቹና አንተን የማመስገን ልዩ ፕሮግራም ይዘጋጃል ተብሎ ነበርና የመጨረሻ አልበሙንም እየሰራ ነው የሚባል ነገር ነበረኝ እና ሙዚቃውን እርግፍ አድርገህ ትተኸዋል ወይንስ እንደው በቃ ልትተወው የመደምደሚያ ነገር አስበሃል?
እንደው በመጀመሪያ ህዝቡን ይቅርታ ጠይቃለሁ እና ሰይፉንም እጠይቃለሁ። ያለፈው ጊዜ አለ አይደለም ፕሮግራም ላይ ስታቀርበኝ አሁን ይሄ መጨረሻ እንትን ነው ተዋለው ስል ነበረ። የምር አልነበረም። ሰውም አይ ዝም ብሎ በቃ አለ አይደለም እንትን እያሉኝ contact እያደረጉ መተው የለብህም አንተ እኮ ምናምን ምናምን ሞቅ ሞቅ አደረጉኝ።
አስጀመሩ።
አዎ እና በቃ ጀምሬ እንደገና አልፎ አልፎ አለ አይደለም ትልልቅ እንትኖች ላይ አልፎ አልፎ እሰራ ነበረ። አሁን of course በአሁኑ ጊዜ እኔ ጡረተኛ ነኝ፣ በቃ ትቻለሁ። አልፎ አልፎ አለ አይደለም ትልልቅ ኮንሰርቶች ካሉ አንድ ሁለት ዘፈን ምናምን አድርጌ በቃ እገላገላለሁ ብዬ ነበር። በኋላ መጡና ሰዎች በቃ አሁን አሊ ቢራ ብዙ ጊዜ ስለሰራ ምን ስላልክ ቺስታም ስለሆንክ በደንብ እንትን እናደርግሃለን ብለው በቃ okay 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 ብዬ አቶ ኮሮና መጥቶ ጥልቅ ገላገለን
እንጂ አልበም እየሰራህ ነበረ።
አዎ የፍራሽ እያደስኩ ነው።
የድሮዎቹ እንደ አዲስ።
አዎ ብዙ ሰዎች ስለጠየቁን okay ብዬ እኔ ከአርቲስት አበጋዝ ጋር እየሰራሁ ነው። Yeah እና ስለ እንትኑ ስለ ኮንሰርቱ ስለ እኔ ምናምን የሚባል ነገር ጊዜ ይስጣቸው ማሰባቸው፣ ግን አጅሬ ኮሮና መጥቶ ገላገለን። በቃ አይ አይሆንም ብሎ
አይሆንም አለ። ያው ከኮሮና በኋላ እድሜ ይስጠንና
ኧረ ከኮሮና በኋላ ኮሮላም ባገኝ ደስ ይለኛል።
እንዴት ነው ግን ባለፈው ኩሪፍቱ ላይ የቫላንታይን ዝግጅት ላይ
አዎ
በጣም እንትን ብሎ ነበር መሰለኝ፣ ተፈታትኖ ነበር።
አመመኝ።
አመመህ አይደል?
አመመኝ። አዎ ያኔ exactly ያን ጊዜ ነው ይሄ በዊልቸር መሄድ የጀመርኩት። ምክንያቱም ያኔ ማታ ኩሪፍቱ ላይ እየሰራሁ ሳለ የኔ intention እንግዲህ ወደ 6 ዘፈን ምናምን በተከታታይ እሰራለሁ ብዬ ነበር። አራትም ሳልደርስ እግሬ በቃ ዘጋኝ፣ መቆም አቃተኝ። እንደዛ ወሰዱኝ። ብዙም አልቆየሁም። ከዛ በኋላ በ5 ቀን ነው ምናምን ቆይቼ በቃ ዱባይ ነበርኩ።
ስለዚህ አሞ ሆኖ ማለት ብዙዎች ግራ ተጋብተው ነበር። አሊ ምን ሆነ ሲሉ ነበረ።
አዎ አሞኝ ነበረ፣ መቆም አቃተኝ። አለ አይደለም በቃ ነገሩ ስለተዘጋጋ የደም ቱቦ ምናምን። ከዛ በቃ ሄጄ ይኸው ፈጣሪ ይመስገን አሁን ተሽሎኛል፣ ዊልቸር አያስፈልገኝም። እኔ እንዲያውም ከቀነኒሳና ኃይሌ በላይ እሮጣለሁ።
ስለዚህ የተሰረዘ ኦሎምፒክ
በላይ ያልኩት ስማ፣ በላይ ያልኩት የሆነ ነገር እነሱ ከታች ሆነው እኔ ላይ ቆሜ ሲጀመር እነሱ ሲጨርሱ ገና አንደኛ እንትን ስቴትን ይወስዳሉ
በላይ ያልከው እንደዛ ነው
እንጂ ከነሱ አብልጬ አይደለም።
አሁን ኮሮናን በተመለከተ እንዴት ነው ጥንቃቄ ቤት ውስጥ?
ኮሮናው በጣም የተጠነቀቅን ነው። ቀን በቀን እያየን ነው ዜናዎች ምናምን ከውጭ ሀገር ከሀገራችን ከምናምን። ይሄ ነገር እኔ በህይወቴ 71 ዓመቴ ያለው ፍራቻ የሚባል ምን ፍራቻ አለ። ይሄ ትንሽ ደቂቃ አንድ የሆነ ነገር አለ አይደለም ሲከሰት ለትንሽ ደቂቃ ለአንድ ሰዓት ለምናምን ወይ ለአንድ ቀን። ይሄኛው ተከሰተ ከተባለ ጀምሮ በህይወቴ እንዲህ ፈርቼ አላውቅም።
አይዞህ
በእውነት አዎ። ምን ግን ይሄ የኛ ብቻ ሳይሆን ዓለምን ሙሉ ያርበደበደ ስለሆነ አዎ ተፈርቶ መፍትሄ መገኘት አለበት።
የዓለምን ያስፈራ ነው። እውነት ነው።
ተፈርቶ እስከ መጨረሻ መፍራት አይደለም። መፍትሄው ይሄው እየተነገረን ነው በባለሙያዎች፣ በአዋቂዎች ምናምን culture ኣችንን አንዳንድ የእኛን culture እንትን መቀየር እንዳለብን የሚያመላክት ነው በሽታው። ምን እኛ ቅርብ ለቅርብ ሆነን መሳሳም፣ አፍ ለአፍ እንሳሳማለን፣ እንተቃቀፋለን። ይሄ ቀላል ነገር አይደለም። ድሮ ከቅድመ አያቶቻችን የወረስነው እንትን ነው። አሁን ግን ይሄ በሽታ የዚህ አይነት አለ አይደለም ባህሪ ወይንም ተቀራርቦ ምናምን ሰውን ስለምን እና ተራራቁ ምናምን ይሄ የሚባል ነገር ሲመጣ ደግሞ ቀላል አይደለም። ለኛ ህዝብ ግን ህይወት ነውና አገር ነውና ዓለም ነውና፣ ስለዚህ መተባበር አለብን። ለራሳችንን ማዳን ለሌሎችንም ማሰብ ምናምን በተቻለ መጠን ያው እንግዲህ ባለሙያዎች አዋቂዎች ምናምን የሚነግሩንን እየሰማን ያው እንግዲህ ቀናቶችን ወደዛ መግፋትና ከዚህ እንትን እንወጣለን ብለን አስባለሁ።
ኢንሻአላህ
ይሄ ኢንሻአላህ ይሄ ኮሮና የሚባል ሌላ ፕላኔት ሰው የሌለበት
ኢንሻአላህ እናባረረዋለን።
አው ድንጋይና አሸዋ ምናምን ያበላሸ እዛ እየጨፈረ እንጂ።
እስኪ ምልህ በጣም እንሰማለንና በኦሮምኛ ኮሮናን በተመለከተ ምክር፣ ትንሽ ምክር እፈልጋለሁ። ለስንብት ነው ጥያቄ።
በደስታ በደስታ። Obboleen keenya, abbootii keenya, haadholii keenya, obboleeyyan biyya maraa addunyaarra, wanni koronaa vaayirasii jedhamu yookaan vaayirasii koronaa COVID-19 kan jedhu kuni hedduu rifaatu guddaa addunyaa irratti waan dhaqqabsiisu jecha, nu hundinuu yoo dhugatti irratti duullee if baraarsina, biyyaas nuus ummataas if baraarsina. Rabbiin fayyaa nuuf haa kennu. Yoggaa maalii warri hayyoonni wanni jedhan, COVID-19 yookaan vaayirasii koronaa kana ifirraa ittisuudhaaf wanni barbaachisu yoggaa haalli harka ifii saabunaan akka gaariitti saabunaan dhiqachaa, ammaas bakka agartee namni baay'een itti walitti qabamu irratti argamuu dhabu, akka mitira 1.5 yookaan 2 walirraa fagaachuu, yaa walirraa fagaatanii deemuu, waliin haasa'uu akkas waan barbaachisuuf jecha kana duwwaadhaan miti. Yoggaa harkifannus ciqileedhaan yoo harkifanne hedduu nu gargaaruu dandayaati. Gorsa akkanaa hakiimota irraayis ogeessa adda addaatirraayis hoggaa dhageessan hojiirra oolchuudhaaf hedduu hedduu waan gorfamaati. Akka itti jahattan, akka itti jabaattan akka obboleessa tokko, akka tokkotti isin gorsa, ifiifis gorfama.
የክብር ዶክተር አሊ ቢራ nagaatti bulaa ብያለሁ።
Nageetti nu bulaa, obbo Seefuu Faantahuun, nageetti bulaa. Isinii fi warri biyya keenya mara Rabbiin nagee haa buusu. Amiin.
አሜን።
Amiin.
አሜን።
Amiin.